ጤና ይስጥልን፣ እንደምን ሰንብታችኋል? የተከበራችሁ የባላገሩ ቴሌቪዥን የእናቶች ጊዜ ተከታታዮች፣ ዛሬ ከአንድ እናት ጋር ለመጫወት እንግዲህ አየር ጤና አካባቢ ተገኝተናል። ከዚች እናት ብዙ ነገር እንደምታዩ፣ ብዙ ነገር እንደምትማሩ ተስፋ እናደርጋለን። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት ነው የምጠይቃችሁ። ህይወትም አጠገብ ያለች፣ እንግዲህ እሸቴም አጠገብ ያለች፣ ደስ የሚል ጨዋታ የምናደርግ ስለሆነ የትም እንዳትሄዱ፣ ነቃ ነቃ ብላችሁ ጠብቁን። ህጻናቶች ናቸው ልጆች አይደለ?
ስንመጣ ትንንሽ ነበሩ፣ አሁን ትልልቅ ናቸው። ሴቷ የ3 አመት ከምናምን 4 አመት የሚሞላት፣ ወንዱ ደግሞ የ7 አመት ነበር። አሁን ሴቷ 11ኛ ክፍል ናት። ወንዱ
ትናንሾቹ ማን ናቸው? ትናንሾቹ ቅድም እዛ ጋር
አንዷ የልጄ ልጅ ናት፣ አንዱ ደግሞ የተከራዩ ልጅ ነው። አያት ሆኛለሁ። እግዚአብሔር ይመስገን። ሲርበኝም አመሰግነዋለሁ።
ወይኔ እናት
በእውነት የሆነ ጊዜ ምንም የለንም ነበርና ለልጆቹ የሆነ ነገር ሰጠኋቸውና እኔ ምንም አደርኩኝ። እዛ ተመስገን ፈጣሪ ሲኖረኝ ያላበላውም ይሆናል። ለብዙ አመታት እንጀራ እስካለፈው ወር እየጋገርኩ ነበር። ምንድነው እንጀራ ስጋግር እንጀራ ድሮ ለሰው ይሰጡ ነበር። እኔ አልወስድም።
አዎ፣ እንጀራ ጋግሮ ሲጨረስ
ይሰጡ ነበር። እኔ አልወስድም።
ለምን?
አንድ ቀን ሳላገኝ ብመጣ ልጆቹ ይጠብቁኛል። ወይ አንዳንድ ሰው አይሰጥሽም፣ ሁሉም ላይሰጥ ይችላል። ወይም ደግሞ የሆነ ቀን ሌላ ቦታ ሊሄድ ይችላል። ልክ ስመጣ ይጠብቁኛል። ለምን ምንም የለኝም ነበር። የዛሬ ነው ያለ እንኳን ጋግሬ እንትን እምላቸው።
ጥሩምባ መንፋት ነው ጥሩምባ መለፈፍ ነው የሚባለው?
ሁለቱም ይሆናል።
እሺ።
ይሄ መለፈፉ ቅርብ ጊዜ ይመስለኛል የመጣ እንጂ ጥሩምባ መንፋት ነው የሚባለው።
ጥሩምባ ነፊ፣ ጥሩምባ ለፋፊ ሲብስ ጥሩምባ ነፊ ነው የሚባለው።
ጥሩምባ የሚነፉት ምናምን ነው የሚባለው እንጂ ልፈፋ የሚባለው እኔ ቅርብ ጊዜ ነው እንትን ያልኩት አዎ፣ ግን ሁለቱም ይሆናል።
አይደለ?
ወንድሜ ነበረ፣ አብረን ገባን። ከዛ በኋላ አይ፣ ወንድሜ ሊለፍፍ እኔ አብሬው ልኖር።
ሁለታችሁም ጥሩምባ ላይ?
ወንድ ስለሆነ ያው እሱ ነው፣ ወንድ ብቻ ነው ጥሩምባ እንትን ማለት የሚቻለው። ከዛ ገባንና ትንሽ ቆየና ዘመዶቹን ያጎታችን ልጆች ምናምን ወደ አለም ገና ሰበታ ምናምን አገኛቸው ይመስለኛል። ሲያወራቸው ምናምን ኧረ በመድኃኒዓለም አንተ ምን ሆነህ ነው ምናምን። ድሮ ሀገር ቤት ሲወራ የሚሰማው ፉጋ የሚባል ነገር አለ። ፉጋ የሚባል ግን ሰራተኞች ናቸው ማለት ይሄን ለምሳሌ ይሄንን የሚሰሩ ባለሙያዎች፣ ድሮ የእጅ ባለሙያዎች አንተ ፉጋ ይመስል ጥሩምባ ትነፋለህ ምናምን ይሉታል።
የእጅ ባለሙያዎች።
አሽዬ ያለኝ በቃ ኮስተር ኮስተር አለብኝ። ይሄ ልጅ ምን ሆኖ ነው? ማደርም ጀመረ። የሆነ ቦታ እሱ ሲያድር ደግሞ እኔ ከእድር ውስጥ ሰው ቢሞት አሁን ምን እሆናለሁ?
ሽሽት መሆኑ ነው።
ምንድነው የምላቸው? የት እገባለሁ የሚለው ነገር በጣም ያሳቅቀኝ።
ሰው እንዳይሞት መጸለይ ነው ማለት ነው። አስቢው።
ያሳቅቀኝ ነበር። ከዛ በኋላ የሆነች ልጅ እግዚአብሔር አሁንም እግዚአብሔር ይስጣት እና ተናግሯል። ለሆነ ለሁለት ሰው ለዚህ ሰፈር ለጎረቤት ተናግሯል። አልነገሩኝም። ምንም የማንግባባ አብረን የማንበላ ማንጠጣነች። ግን ጠራችኝ። አንቺ እሸቴ አለችኝ። ኧረ አንቺ እኮ ጉድ ሆነሻል አለች። ምን ነው አለምዬ? ወይ እነ እከሌን ለምኚ አለችኝ። ማለት እዚህ ጎረቤት አስጠጉኝ ብለሽ ወይም ደግሞ ድሮቹን ለምኚ ጉድሽ ነው አለች።
ጎረቤት
ምን ነው አለም ስላት፣ አይ ወንድምሽ እኮ ትቶሽ ሊሄድ ነው አለች። ትቶሽ ሊሄድ ነው። በቃ ገባውና አለቀስኩ። ከዛ አልቻልኩም፣ ዝም አለኝ። አንተ ቀንዬ እንደዚህ አስበህ ነበር? ኧረ እንደውም እኔ ዝም ብዬ ነው ያወራሁት እንጂ አስቤ አይደለም። የእናቴ ልጅ ነው። እሺ አልኩና የእውነትህን ነው ስለው ከስራው ሳየው እውነት ነው።
የነገረኝ መልስ ግን እንደዚህ ነበረ። ከዛ በኋላ የሆነ ቀን አንተ እውነቱን ንገረኝ ግን አስበሃል እንዴ? አዎ እባክሽን እኔ እንደዚህ sinus ምናምንም ግቢ ውስጥም እንደዚህ sinus ሊይዘኝ ነው። እንዴ ታዲያ ለእኔ አትነግረኝም? ለባዳ ከምትነግር በቃ እንግዲህ ምናምን ላጥ ብዬ ረቢ ወጣሁ።
ረቢ
መድኃኒዓለም አለ። መድኃኒዓለም ወጣሁና መድኃኒዓለም የእናቴ ልጅ በቃ እምቢ ካለኝ እኔ ምን ልሆንልህ ታዲያ የት ልግባልህ? አሁን ዳኛውም ላይ ጸሐፊውም ላይ ኮሚቴውም ላይ አንተ ልባቸው ላይ ሂድና ገባባቸው፣ እኔ የትም አልገባልህ አልኩና አለቀስኩኝ።
ምስኪን
እንደዚህ መዝጊያው መቆሚያው ጋር አይደል ደግሞ ያው ሲቸግር የሚባል ነገር እንትን አነጋገር ይጠፋልና አንተ ብትረሳ ይሄ ያስታውስ እያልኩ እንደዚህ እንትኑ ላይ ሄድኩኝ።
የኔ እናት የልብሽን ነገርሽው።
መጣሁ ኪዳነ ምሕረት ደግሞ ሄድኩኝ። እመቤቴ እኔ እናት የለኝ አባት የለኝ፣ እናቴ ደሃ ናት። እኔ የት ልግባልሽ ታዲያ? እኔ የት ልግባልሽ? የትም መግቢያ የለኝም። እኔ የት ልግባልሽ? እኔ የት ልሂድልሽ ታዲያ? አንቺ የምታደርጊውን አድርጊ። በቃ ምስለ ስዕሏን እያየሁ አንቺ የምታደርጊውን አድርጊ ኪዳነ ምሕረት በቃ እኔ የት ልግባልሽ? በቃ ከልጅሽ ጋር የምታደርጊውን አድርጊ። የሚገርመው ነገር ዳኛው ወደዚህ ሲመጣ እኔ ወደ እሱ ቤት ሲሄድ ተገናኘን። ጋሼ ከሌ ወይ እኔ ልጆቼ ድሮ አልኩት የጤፍ እንጀራ ያምራቸው ነበር። አሁን ግን የበቆሎ ሊያምራቸው ነው። ምን ሆንሽ ሲሉ ነገርኩት እኮ ድሮ ልጆቼ የጤፍ እንጀራ ያምራቸዋል፣ አሁን ግን በቆሎም ሊያምራቸው ነው። በቃ ምን ሆነሽ ነው? ወንድሜ ትቶኝ ሊሄድ ነው ማለት በቃ ትቶኝ ሊሄድ ነው። እሱ ጥሩምባውን ስለሚለፍፍ ነው እኔ ልጆቼን ይዤ የምኖረው። እንዴት ላድርግ? እኔ እኮ ሻለቃ ከሌ እኮ 170 ብር ይሰጠው ነበር ለልጁ ማለት ነው። ለእሷ አካፍላት ብሎኛል። ነገር ግን እሱ ነው የሚሰራ ብዬ ነው እንጂ አንቺ እንደምትሰሪ እናውቃለን። ችለሽ ትሰሪያለሽ? አዎ፣ ለምን አልችልም? እችላለሁ፣ እችላለሁ። ለምን አልችልም? እሰራለሁ። ብራቦ ለቅሶ ምን ሆነሽ ነው የምታለቅሺ?
ጎሽ ተሰማ የጠዋቱ
እኔ የጠዋቱን እያስታወስኩ ምን ሆነሽ ነው ትችያለሽ እኮ ነው ያልኩሽ። በቃ እኔ ዝም ብዬ ነው።
የኔ እናት
እኔ ማልቀስ ነው። የአዲስ አበባ መረዳጃ እድርተኛ የሆናችሁ ወራዊ ክፍያ ዛሬ ነው ተብላችኋል። ማታ ነው።
ድምፅሽ ግን ወጣልሽ ይሰማል።
አዎ አዎ፣ ነገ አላልኩም፣ ዛሬ ነው ተብላችኋል ነው ያልኩት።
ለነገ መሆኑ ነው አይደለ? አላልሽም?
እንዴ ማታ 1 ሰዓት እኮ ነው። በቃ እሱ ነው።
እሸትዬ ግን መጀመሪያ ተለማመድሽ። እንደውም ጡጥ ማድረጉንም ዝም ብለሽ አየር ላይ ነው የለቀቅሽው።
ምንም ምንም። አዎ፣ ለዛውም ያኔ ጥሩምባ ነበር። ከዛ ወዲህ የተሾሙ ሰዎች ናቸው፣ በየ2 አመቱ ይቀያየራሉ። ከዛ ወዲህ በቃ ይሄንን ገዙልኝ እንጂ ጥሩምባ እፍ እያልኩ ነበር።
ጥሩምባ የመለፈፍ ስራ መቼም በቀን አይሰራም። ብዙ ጊዜ ያው ወይ ሀዘን ሲመጣ ወይ እንዳልሽውም ደግሞ እንደዚህ ስብሰባ
አዎ
ስብሰባ
ሲኖር ነው። ሌሊት የመውጣት ነገር አለ።
አለ። እንዴት ነው እሱ ክፍያ ሲሆን ዛሬ ማታ ነው ለነገ የምለፍፈው። ሰው ካረፈ ደግሞ ያው እንደ ሰዓቱ ነው።
ሌሊት
በእርግጥ አንዳንዴ ቀን አርፎ ከሆነ ማታ ልለፍፍ እችላለሁ።
በ6 ሰዓት ቀብር ሲሆን እንዲዘጋጁ በደንብ።
አዎ አዎ፣ ማለት በቃ የረፈደ ከሆነ ማታ መለፈፍ እችላለሁ። ግን ሌሊት ላይ መጥተው የሚነግሩኝ ከሆነ ገና ወደ ዳኛው ደውዬ እነሱን ፍቃድ ጠይቄ ይታዘዝ እንደዚህ ናቸው ታውቂያቸዋለሽ፣ እድርተኛ ናቸው፣ አዎ እንደዚህ እና እንደዋወልና ከዛ በኋላ እወጣለሁ። ያኔ ደግሞ ልጆቼ ትንሽ ነበሩ፣ በጣም ትንሽ ነበሩና ልጆቹ ያው ትንሽ ናቸው፣ ምንም አያደርጉልኝም።
አዎ
ጸልዬ እወጣለሁ።
ትተሻቸው
እኔ
ስንት ሰዓት ነው የምትወጪው አሁን ሌሊት ሲሆን?
ስለምትወጪ 11 ሰዓት
ለ11 20 ጉዳይ ምናምን ምንም አይልም፣ እግዚአብሔር አለ።
አያስፈራም ታዲያ? ሌሊት አሁን ሴት ነሽ አንቺ፣ ከባድ አይደለም?
ጸሎት አድርጌ ነው የምወጣው።
ልጆቹን አስተኝተሽ ትወጫለሽ።
አዎ አሁን ሳይሆን ያኔ እኔ መጀመሪያ ጸሎት አድርጌ እወጣለሁ።
ያኔ
እኔ ምንም ኮሽ አለ ምንም ወደ ኋላ አላይም ነገር ያለው ብዬ ለመድኃኒዓለም እነግረዋለሁ፣ እሄዳለሁ።
እንዴ አንቺ ቀጥታ ከእሱ ጋር እየተነጋገርሽ እኮ ነው።
አዎ አላይም፣ ምንም ቢመጣብኝ እኔ አላይም፣ ከኋላ ያለውን አንተ እየው።
ምንም አጋጥሞሽ አያውቅም?
እግዚአብሔር ይመስገን ምንም ውሾች እንኳን አይቆጡኝም።
አለባበስሽ እንዴት ነው? ዝም ብለሽ እንደዚሁ አይነት ነው ወይስ በደንብ ምንድን እስቲ አይደለ?
አይ እደራርባለሁ። አዎ ድርብርብ አደርጋለሁ። እንደዚህ ኮት ምናምን ያው እግዚአብሔር ይመስገን
አዎ
የሚሞቅ ነገር
አየር ጤና ወርቅ ሰው ወርቅ ናቸው። በቃ አለ ኮት ምናምን እደርብና ከዛ በቃ ቁልፌን ይዤ መለፈፊያዬን ይዤ እወጣለሁ።
አዎ አዎ።
የማለዳው ደግሞ ይብሳል። ምን መሰለህ
ስም ግን አሳስተሽ ምናምን አታውቂም አይደል?
አይ ተመሳሳይ ስም ተናግሬያለሁ። የሆነ ቀን ተናገርኩና የሚመሳሰል ስም ነበረ ተናገርኩና እዚህ ጋር ተናግሬ ከኋላ ሮጦ ወጣና ማን ነበር ያልሽው ሲለኝ የከሌ ነው አልኩት። ለምን እሱ የወጣው ከዛ ሰውዬ ጎረቤት ነው። ያ የጎረቤቱ የባለቤቱ እናት ናቸው ያረፉት። ልክ የዛ ሰውዬ ስም ደግሞ አውቃለሁ፣ የሆነ ዘመድ ማውቀዋለና ይመሳሰላል የሁለቱ ስም። እንዴ አጠገበ ከሌ ነው ያልኩት አልኩና ከዛ በኋላ ያንን ሰው ጨመርኩ።
እኮ እንዲህ ያለ ነገሮች ይገጥማል።
እሱ ነው በቃ እንትን ያለኝ።
ልጅ በማሳደግ ውስጥ ያለፍሻቸውን አንዳንድ ነገሮች እስቲ ደግሞ ንገሪን እንጫወት።
አዎ ልጅ ማሳደግ በጣም ይከብዳል። ለእናትነት አይከብድም፣ ችግሩ ነው የሚከብደው። ልጅ አይጠገብም፣ የጎረቤት ልጅም አትጠግቢም እንኳን የራስሽን፣ ግን ይከብዳል በጣም።
ውጣ ውረዱ።
ምንድነው የተመቻቸ ነገር ቢሆን ልጅ እኔ እንጃ ብዙ ልጅ ቢኖር ደስ ይላል።
እሱማ
ግን ይከብዳል። ልጅ ከወደ ኋላ ያስቀርሻል። የምታስቢበት ቦታ መድረስ አይቻልም። ግን እኔ እንጃ
ማድረግ ፈልገሽ አሁን አንዳንድ ጊዜ ማድረግ ሳትችይ ስትቀሪ ልጆች ትምህርት ቤት ሄደው ጓጉተው ይመጣሉ። ብዙ ብዙ ነገሮች ከጓደኞቻቸው ያሉ፣ ከጎረቤት ያሉ እንደነዛ አይነት ነገሮች ወላጆች ላይ በተለይ እናት አባት ላይ ትልቅ ተጽዕኖ አለው። እንዳንቺ ደግሞ እንደዚህ ሆን ልጆቹን ደክሞ የሚያሳድግ እናት ደግሞ እየፈለግሽ ማድረግ ሳትችይ ይቀራልና እንደው በዛ ስሜት ውስጥ እንደው ምን የተለየ ነገር አለሽ?
አዎ እየፈለግኩ ማድረግ የሆነ ጊዜ ትዝ የሚለኝ ነገር ትንሽ ነበሩና ስኳር 3 ብር ነበረና 5 ብር ሆነ። ከዛ ሻይ ማፍላት አቆምኩ። 5 ብር ስለሆነ ማለት ነው። ከዛ የኔ ልጆች ጉንፋን ሲይዛቸው ደስ ይላቸዋል። ኬትም መጣ ኬትም ሻይ ይፈላላቸዋል። ይከብዳል፣ በጣም ነው የሚከብደው።
በጣም ይከብዳል።
ወይ እናትነት በጣም ይከብዳል። እግዚአብሔር ይመስገን። ግን ምንድነው የሚከብደው የሆነ ማስተዋል የሚችሉበት ነገር ላይ ሳይደርሱ ሲቀሩ ነው።
አዎ ራሳቸውን
በልጅነታቸው የሆነ የሆነ ነገር ሲያምራቸው
ችግር መረዳት ሳይችሉ
ችግር መረዳት ሳይችሉ ይከብዳል። ከፍ ካሉ በኋላ ምንም ይችላሉ። ይሄ ካለ አለ ነው፣ ከሌለ የለም ነው እላቸዋለሁ። ኮስተር ብዬ በቃ የለም ነው ያለው በቃ
ነገር ለይተዋል። አሁን ይገባቸዋል። ያንቺንም ድካሜ ያሉ እኮ ልጆችም ቢሆን እኮ የራሳቸው ማስተዋል አላቸው።
አዎ ይገባቸዋል፣
ከእናትሽ ምን ወሰድሽ አንቺ? ምናልባት ይሄን አይነት ጥንካሬና ብርታት?
እኔ ከእናቴ ምንም ሀሳብ ታስባለች፣ እኔንም አስለመደች። እኔ ድሮ ጎበዝ ደፋር ነበርኩ። እሷ ግን አሁን መብራት ልከፍል ሲሄድ እናንተ አትደውሉም ጨካኞች የሆነ ነገር ሆና ነው እንጂ
የሚያስብልሽ አለ። ጥሩ ነው።
አይ አሁን ነው አሁን አንቺ ያለሽበትን የስራ ሁኔታ ስለሚያውቁ ነው። አንቺ ልጅ ሆነሽ ወጣት ሆነሽ ደግሞ እናትሽ በእናት እጅ ስታድጊ ደግሞ ከእናትሽ ያየሽው።
በልጅነቴ በእናት እጅ አላደግኩም።
ከዚህ ሁሉ ጥንካሬዋ ጀርባ ደግሞ በጣም ጠንካራ ታታሪ ሴት፣ ታታሪ እናት፣ ልጆቿን እናቷን ደግፋ እንደዚህ የምትይዝ እናት ናት። ስራ ሳትመርጥ በርትታ የምትሰራ እናት ናት። ከዚሁ ጎን ለጎን ደግሞ የምትታወቂበት አለ። ጨዋታ ቀልደኛ ነችም፣ አንዳንድ ነገሮችም አሉሽ ሰማንና።
እኔ የማስቃቸው ስልክ ደውልና ሌላ ሲም ከሆነ በወንድ ድምጽ ነው የማናገራቸው።
እንዴት ነው የምትያቸው?
እስቲ በያቸው አሁን ተደወለልሽ።
የሆነ የጀመርኩበት ምክንያት ልንገራችሁ።
አዎ
የሆነ ጊዜ 9 ሰዓት፣ 8 ሰዓት፣ 10 ሰዓት ይደወልልኛል አዎ hello ስል hello ደህና ነሽ እንዴ?
ሌሊት።
ኧረ አንተ ማነህ? እኔን መፎገርሽ ነው አሳይሻለሁ። ምን ኧረ እኮ አሳየኝ፣ ግን አንተ ማነህ? ከዛ ግራ ገባኝ። በቃ 2-3 ቀን ኧረ እነዚህ ሰዎች ባል ቢኖረኝ አፋተውኛል አልኩና ቴሌ ሄድኩ። ቴሌ ሄድኩና ኧረ እንዴት ነው ማረገው እንደዚህ 9 ሰዓት አጉል በቃ እኔ ደክሞኝ በምተኛበት ሰዓት እየደወሉብኝ ስለው ምን ማድረግ ይቻላል ዝተውብሻል አለ። ኧረ አልዛተብኝም ያላለኝን አልልም እሰራልሃለሁ አልኩና ደወልኩኝ። ጠዋት ሌሊት ዘጋውና ስልኬ ዘግቼ ተኛው። እኔ ደግሞ ጠዋት አዎ ሌሊት ስልኬን ዘግቼ መተኛት ጀመርኩ።
አንቺ ነሽ ደዋዩ?
ስለዚህ ድራማ ልትሰራ ነው እሷ አሁን ጠዋት።
ከዛ ደወልኩኝ።
Hello አንተ ማነህ? አሳያለሁ። ሁለተኛ በባለቤት የስልክ ደውልና አንቆራጣ። እንዲሁ ለመሆኑ ምን አድርጊ ብለሃት ነው በባለቤት የስልክ ሌሊት 9 ሰዓት የምትደውለው? እሺ ታየኛለህ። እኔ ቴሌ ሄጄ ካላዘጋሁብህ እኔ አይደለሁም። እንዲህ ስልክ አታውቅም አንተ። ቆይ አሳይሃለሁ።
ጸጥ። ከዛን ቀን ጀምሮ በቃ ግራ ሲገባ ምን ላድርግ በቃ ይሄ ባል አላትና ባሏ እንዲህ እንትን ይለኛል ምናምን ወይ የሚያቀኝ ሲሆን ወይስ ምን ግራ ግብት ብሎኝ በሌላ ስልክ ሲሆን እንዲህ የማውቃቸውን እደውልና እኔ የምለው እንዲሁ ምን ሆነሽ ነው ባለፈው እንዲህ ብለሽኝ ምናምን እላታለሁ።
መጣልሽ ይሄ ድምፅ።
ምን ነው ማን አንተስ አታውቂኝም እንዲህ እላታለሁ። አንተ ማነህ ስትለኝ
እህ ባለፈው ካፌ አናግረሽ ስልክ ያንሳተሽኝ የለን ምን ሆነሽ ነው
እላታለሁ። ሰውየው እንዲህ ሆነ ይሰድቡኝ፣ አትሳደቢያ አንቺ እኮ ነሽ ስልክሽን የሰጠሽኝ እላለሁ።
ደስ ይልሻል፣ ትዝናኝበታለሽ።
በጣም የምወዳቸው ጋር ነው የምደውለው። ቢሰድቡኝም ያው ይስደቡኝ፣ የራሴ ጥፋት ነው። ምንም አይመስለኝም። ምንም ቢሉ ለምን ወንድ ሆኜ ስለሆነ ያናገርኳቸው።
እንትን ካለ በኋላ ግን የተቀየሙሽ ሰዎች የሉ?
ወይ ማንም አይቀየሙም፣ አይቀየሙም። በኋላ ደውልና ደህና ናችሁ እንደምናችሁ እላቸዋለሁ።
የምታውቂው ሰው ጋር ነው የምትደውይው?
ከማውቀው ሰው ጋር። አሁን ባለፈው የሆነ ቀን ያሳደገችኝ እህቴ ልጅ ወደ ሁለቴ ነውና ደወልኩለት። ከዛ ስደውል hello አቡሽዬ አልኩት። አቤት አለ።
የሚሚ ስልክ አይደለ እንዲህ አልኩት።
አዎ ነው። ማን አንተን?
እህ እኔ ነኛ ስጣት ስለው
እንዴ እኔም ባለቤቷ ነኝ አለ።
እህ ባላላት እንዴ አልኩት።
ለባልየው?
አዎ እኔ ነኝ ያሳደግኩት። ከዛ እሷም አለችኝ።
እህ ባል የላትም ብላ ነበር የተዋወቀችኝ አልኩት።
ውይ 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 ግን እንደው
ችግር የለም ቤተሰብ ነው።
ቁጥርሽን አያውቅም
አይ ሌላ
መቼም እንደዛ ሆኖ ነው እንጂ
የዛለቱ ግን ትክክለኛ ቁጥሬ ነው። ልጁ ስላላወቀ ነው እንጂ ልብ አላለም።
ልብ ባይል።
እሺ።
ከዛ ብላዘር ግን አንተ ማን ለመሆኑ ብሎ ንዴ ንዴ ስል ልጅቷን ድንገት ይመታታል።
አዎ።
እህ ሴት ልጅ አለህ አይደለ እንዴ ስለው አዎ አለኝ። እስቲ ለሴት ልጅ ስጣት ስለው ልጅቷ ስትቀበለኝ እንደምነሽ የኔ ቆንጆ ደህና ነሽ? እግዚአብሔር ይመስገን አሽዬ አለች። ፎቅ ያለው በመስኮት ላይ ወጣ ነው። ማን ነበር ያልሽው? አቶ ከሌ ከሌ እኮ አባቱን አጠብሽም። የቱ ጋ ነው? እድር ቤት ስትሄዱ እቃ ሲወጣ ታያላችሁ።
ይህንን ፕሮግራም የሚከታተሉ በየቤታቸው ያሉ እናቶች አሉ። የስራን ክቡርነት የስራን ታላቅነት ምን ብለሽ ትነግሪያቸዋለሽ አንቺ?
እኔ ስራ ክብር ነው። እኔ ምንም ይሁን ምንም ስራ ገንዘብ ያስገኝና ጓዴን ይሸፍን እንጂ እኔ ይሄ ስራ እኔ በጣም ክብር ነው ብዬ ነው የማስበው። ምንም አላፍርበት።
አዎ ካንቺ ሊማሩ ይገባልና ምን ትያቸዋለሽ? እንደው ይሄን አጋጣሚ ተጠቅመሽ እስቲ።
ልክ ነው። ስራ የሚንቁ ሊኖሩ ይችላሉ። ስራ ግን አይናቅም። እኔ እንደውም ለልጆች የምንላቸዋለሁ እናንተ ትልቅ ስትሆኑ ተምራችሁ ስራ ይዛችሁ እኔ በህይወት ባልፍ እንኳን እናት እኮ እንዲህ ጥሩምባ ትለፍፍ ነበር ብትባሉ ጀግና ነች በል እንጂ እንዳታፍሩ፣ ወንዱንም እንዳታፍሩ። ስራ ነው የሚያሳፍረው፣ ሌብነትና ውሸት ብቻ ነው። ምንም ስራ አያሳፍርም ብዬ ለልጆቼ እንትን እላለሁ። ማስተላልፈው ስራ ስሩ ነው። የሰራ ሰው ጾሙን አያድርም። ብቻ በንጽህና መስራት ነው፣ ሳይዋሽ ሳይሰረቅ በእውነቱ በሀቁ ከተሰራ ስራ ክብር ነው።
እሸቴ ታዛዥ ነች ይባላል። ለሰዎች በምታረጊው ነገር ይሆን መቼም ይሄ ፍቅርና ሞገስ እኮ አይገኝም።
ቀለል
ልጆኛ ኃይለኛ ነበርኩ። ልጆች ከወለድኩ በኋላ ግን መሬት ነኝ። ምንም ብባል ምንም ያው ሲሰጥ እኮ ነው እግዚአብሔር ትዕግስቱ ሲሰጥ ነው።
እውነት ነው።
በጣም በኃይለኛ የሚያናድድ ነገር እኔ ምንም አያናድደኝም። በቃ መስሎ ሆኖ ይሆናል። በቃ እንደዛ ነው የምላቸው።
እዚህ ከእድርተኞች ጋር ከሰፈር አካባቢ ያለሽ ቀረቤታ?
ፍቅር በጣም በጣም ፍቅር
በተለይ እንደውም እኮ ብዙ ጊዜ እንደዚህ የእድር አካባቢ ዳኞች ምናምን ትንሽ ኃይለኞች ናቸው እና የመጋጨት ነገር ምናምን ይፈራሉ ሁሉ።
ይሄን ያህል አመት በእውነት ከነሱ እኩል መዝገብ ይዤ የምሰራ ነው የሚመስሉት። በጣም ደስ የሚሉ ናቸው። በጣም ደስ የሚሉ ገና ዘንድሮ ሊሻሩ ሲሉ የሚመጡትን ደግሞ ጸልያለሁ። አቤት ምን አይነት ነው መድኃኒዓለም እንደው ስክን እንዳባለፉት አይነት እንደው ጥሩዎቹን ደግሞ ሾምልኝ።
እንቅልፍ እንደው ጥሎሽ ሳያውቅም እንደው ሌሊት 11 ሰዓት ላይ ቆይ እነሳለሁ ብለሽ ተኝተሽ
ወይ 9 ሰዓት ነው የምነሳው።
ሀሳብሽ
አንዴ ኃላፊነት ነው።
ራሱ ራሱ እንትን አይልም፣ አይወስድሽም። ስትጀመር ለቅሶ ወይም ክፍያ የሆነ ቀን አይወስድሽም።
ክረምት ላይ ነው ያለ ነው።
ክረምት ይከብዳል።
አዎ የሚከብድ ይመስላል።
ክረምት ደግሞ እንዳይከብድ ምን እንደማደርግ ልንገራችሁ።
እሺ።
በጋ የሰፈሩ ሰው አሁን ድሮ ከሰል ድቃቅ ይደፋ ነበር። ከሰል ድቃቅ ከሰል ይደፋ ነበር።
ከሰል ድቃቂ። እሺ።
ከዛ እኔ ደግሞ ያንን ከሰል ድቃቅ አመጣለሁ፣ ጥቁር አፈር ፈልጋለሁ፣ እበጠብጣለሁ፣ እጠፈጥፋለሁ፣ አደርቃለሁ። ከዛ ክረምት በቃ አንድ ሶስት ከሰል ብቻ እናደርግና እሱን ዳርዳር ላይ እናደርጋለን።
የከሰል እቺ ዳርዳር ስትሆን በደንብ ሞቅ ትላለች።
አልነድም አይልም።
ይነዳል።
በህይወት ውስጥ ብዙ ብዙ ነገር አለ። እንግዲህ ምናልባት እንደው ልትነግሪን የምትፈልጊው በተለይ እናቶች ጋር ወደ የቴሌቪዥን ተመልካቹ ጋር ቢደርስ ብለሽ የምታስቢው ነገር ይኖር ይሆን?
እናት ብቻዋን ማሳደግ ልጅ ትችላለች። ምንም ቢጎልባቸውም የፈለገ ቢሆን ልጁን እንትን ከማለት ወይም ከመጣል ወይም አሳልፎ ዘመድ ጋር ከመተው፣ እናት ግን እናት ናት። በቃ ምን ጊዜ እኔ ልመና ለምናለሁ እንጂ ልመና ያስጠላል፣ በጣም ያስጠላል። እኔ ልመና ለምናለሁ እንጂ እኔ ልጆቼን አልተውም።
ክረምቱ እየሄደ ነው እሸቴ፣ አዲስ ዓመትም ይመጣል እንግዲህ አሁን እየደረሰ ነው። ምንድን ነው ለአዲስ ዓመት የምትመኘው አንቺ? እንደው 2015 ሰላም ያደርሰን። ምን ታስቢያለሽ? ምን ትመኛለሽ ለኢትዮጵያ
እኔም ማስበው ከምንም በላይ መድኃኔዓለም ክርስቶስ ከደመና በላይ ያለው ለሀገራችን ሰላም ከምንም በላይ ከሁሉ ይሄ ብሔር ብሔርተኝነትን አጥፍቶ እግዚአብሔር ሁሉንም አንድ አድርጎ እኔ የምመኘው እሱን ነው። በእውነት ስጋቱ ጭንቀቱ ምንድን ነው የሚሰማው? በታምንም ባታምንም እኔ ከጠር ጀምሬ ቴሌቪዥን ከፍቼ አላውቅም። ትንሽዬ ቴሌቪዥን አለችኝ ግን ከፍቼ አላውቅም፣ ማየት ስለማልፈልግ ማለት ነው። ለምሰማውም ይጨንቀኛል። ምግብ አይበላልሽ፣ ውሃ አይጠጣልሽ፣ ይጨንቃል። እና እኔ አሁን ጠዋት ጠዋት ቤተክርስቲያን ደርሼ ስመጣ ሲጓዙ ሳይ አቤት መድኃኒዓለም እኔ ገብቼ ቤት ሆናለሁ፣ እነሱ ዝናብ ላይ ቁጭ ብለው ሲጠይቁ ሲለምኑ ልጆቻቸው ከስር ስር ሲሄዱ እንዴት ያሳዝናሉ። ትላንትና የሞቀ ቤት ውስጥ ያሉ ሰዎች ዛሬ የ2 ዓመት ልጅ እያዙ ነው የሚሄዱት። ሳያቸው ምንድን ነው የሚሆኑት? እግዚአብሔር ይህንን ያስቁመው። እሱ በቃ ካለ እኮ ይላል። የማይሻር የማይቀየር ሰው በየጊዜው ይሻራል። የማይሻረው እሱ ነው። እሱ ምሕረቱን ያውርድልን፣ ሰላሙን አውርዶልን አመት ባሉን በሰላም በፍቅር በደስታ የምናሳልፍ ያድርገን ያድርገን።
እሸቴ አመሰግናለን። እንግዲህ ብዙ ቁም ነገር ተጨዋወትን፣ ጥሩ ነገር አካፈልሽን። እንግዲህ በየቤታቸው ሆነው ይህን ፕሮግራም የሚከታተሉ እናቶችም ከአንቺ ብርታትን ጥንካሬን ያሉ ይማሩበታልን ብለንም ተስፋ እናደርጋለን። እምነታችንም ነው። ስለነበረን ጊዜ በጣም ነው የምናመሰግነው። ጊዜሽን ሰጥተሽ ከኛ ጋር ለመጨዋወት ስለፈቀድሽ በጣም ነው የምናመሰግንሽ።
እኔም አመሰግናችኋለሁ። እኔም እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
በጣም እናመሰግናለን።
እኔም አመሰግናለሁ።
የተከበራችሁ የባላገሩ ቴሌቪዥን የእናቶች ጊዜ ተከታታዮች፣ እንግዲህ ከእሸቴ ጋር በነበረን ጨዋታ ብዙ ብዙ ነገሮችን እንደሰማችሁ ከሷም ትልቅ ብርታትና ጥንካሬን ብዙ እናቶች እንደገበያችሁ ሌሎችም ወጣቶች እንደገበያችሁ ተስፋ እናደርጋለን። በሚቀጥለው ፕሮግራማችን ደግሞ እንደዚሁ ከሌሎች እናቶች ጋራ የምናደርገውን ጨዋታ ይዘንላችሁ እንመጣለን። እናቶች በባላገሩ ቴሌቪዥን የሆድ የሆዳችሁን ትጫወታላችሁ፣ የሆድ የሆዳችንን እንጨዋወታለን ተባብለናል። ስለዚህ በእናቶች ጊዜ መሳተፍ የምትፈልጉ እናቶች በሞባይል ስልካችን በ0978 46 85 98 ላይ እየደወላችሁልን